ነቢያችን ነው የምትሉት ሰው በ53 ዓመቱ አንዲት ፍሬ 6 ዓመት ህፃን አስገድዶ ሲያገባ። ውድ ተመልካቾች፣ እንግዲህ የምትመለከቱት ህንድ ውስጥ የህንድ ሙስሊሞች ቤት እየፈረሰ ይገኛል። ህንድ መስጂዶች በር ላይ እየጨፈሩ ይገኛል። ህንድ ላም አምላኪዎች መስጂድ በሮች ላይ እየጨፈሩ ይገኛል። ረሱል ሰለላሁ ዐለይሂ ወሰለም በህንድ ሀገር ተሰድበው እኛ ደግሞ የህንድ ምርት ሱፐርማርኬቶቻችን ላይ አናስቀምጥም በማለት እንደምትመለከቱት የህንድ ምርት እያስወገዱ ይገኛል። ተመልከቱ እንግዲህ ውድ ተመልካቾቼ፣ ይህ ዘፈን ህንድ ውስጥ በከፍተኛ ሁኔታ ሲዘዋወር የነበረ ዘፈን ነው። ምን ይላል ዘፈኑ? ህንድ ለላም አምላኪዎች ብቻ ናት፣ ሙስሊሞች ወደ ፓኪስታን ሂዱ ይላል። አዑዙ ቢላህ። ሙስሊሞች በዓለም አቀፍ ደረጃ ዘመቻ ከፍተዋል። እንደምትመለከቱት ኢላ ረሱሉላህ ያ ሙዲ የሚለው hashtag ትዊተርን፣ ፌስቡክን፣ ኢንስታግራምን፣ ቴሌግራምን፣ ዩቲዩብን ሁሉንም social media ላይ አንቀጥቅጦ ያው እንግዲህ እንደምትመለከቱት ውድ ተመልካቾቼ ወደ መስጂዶች ላይ ድንጋይ እየወረወሩ ይገኛል። ወላሂ በጣም ያሳዝናል። በጣም በጣም ልብ ያደማል የተከሰተ ያለው ነገር። ተመልከቱ። የተመረጡ ህንድ ሙስሊሞች የታፈሱ ይገኛል፣ የታሰሩ ማለት ነው። ህንድ ውስጥ የሚገኙ ሙስሊም እህቶቻችን ለባርነት ወደ አውሮፓና ወደ አሜሪካ እየተላኩ ይገኛል። ምናልባት ባርነት ሲባል ቀላል ባርነት ይመስላችሁ ይችላል። ለወሲብ ባርነት። ኢላ ረሱላላህ ያ ሙዲ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በጣም የሚያሳዝን መረጃ ነው የወጣው። ምናልባትም የወጣውን መረጃ ብዙዎቻችሁ የሰማችሁ አይመስለኝም። ረሱል ሰለላሁ ዐለይሂ ወሰለም ተሰድበዋል። የረሱል ሰለላሁ ዐለይሂ ወሰለም ክብር ዝቅ ብሏል። ረሱልን ሰለላሁ ዐለይሂ ወሰለም የተሳደበው ግለሰብ ናቪን ኩማር ጂንዳል ይባላል። ህንዳዊ ነው። ላም አምላኪ ነው። አዑዙ ቢላህ። ረሱልን ሰለላሁ ዐለይሂ ወሰለም የተሳደበው ግለሰብ ላም አምላኪ ነው። በንግግሩም ላይ የረሱል ሰለላሁ ዐለይሂ ወሰለምን ክብር ዝቅ የሚያደርግ ንግግር አስቀምጧል ማለት ነው። በዛ ብቻ አልተብቃቃም ይሄ ግለሰብ። ከዛም በላይ በጎዳናዎች ላይ ረሱሉን ሰለላሁ ዐለይሂ ወሰለም ዝቅ የሚያደርግ ነገርና የእሳቸውን ክብር በጣም የሚያንቋሽ የሆነ ንግግሮችና ድርጊቶች እያደረገ ይገኛል ማለት ነው። የእሱ ንግግርና የተለያዩ ነገሮችን በቪዲዮ የምንመለከት ይሆናል። ከዛ ባሻገር ተመልካቾቼ ናቪን ኩማር ጂንዳል የሚባለው ግለሰብ ረሱሉን ሰለላሁ ዐለይሂ ወሰለም የተሳደበው ላም አምላኪ ይህን ንግግር ከተናገረ በኋላ አረብ ሀገራቶችስ ምን አይነት ውሳኔ ወሰኑ የሚለውን ነገር የምናየው ይሆናል። ከዛም በላይ ደግሞ ህንድ ውስጥ የሚገኙ ሙስሊም ወንድሞቻችንና እህቶቻችን አሁን ያሉበት ሁኔታ ምን ይመስላል የሚለውን ነገር የተለያዩ ቪዲዮዎች ተለቀዋል። እነሱን አሳዛኝ የሆኑ ቪዲዮዎች ናቸው። እነሱን የምንመለከት ይሆናል ማለት ነው። ውድ ተመልካቾቼ ሁላችሁም ይህን ቪዲዮ like፣ share በማድረግ ሁሉም ቦታ እንዲሰራጭና በተቻለ አቅም ደግሞ ሁሉም challenge እንዲጀምር እንድታደርጉ ከወዲሁ መናገር ፈልጋለሁ። አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾቼ በመጀመሪያ ደረጃ የምንመለከተው ይህ ቆሻሻ ግለሰብ ረሱልን ሰለላሁ ዐለይሂ ወሰለም የተሳደበው ይህ ግለሰብ ንግግሩ ምንድን ነው? ረሱልን እንዴት አድርጎ ነው የተሳደበው የሚለውን ነገር እስኪ እንመልከት። አንድ ነገር ላነሳ ወደድኩኝ። የሙሐመድ የቅርብ ወዳጅ ነን ለምትሉ፣ ነቢያችን ነው የምትሉት ሰው በ53 ዓመቱ አንዲት ፍሬ 6 ዓመት ህፃን አስገድዶ ሲያገባ በምን ህሊናው ይሆን ከ6 ዓመት ህፃን ጋር ግንኙነት የሚፈጽመው? ውድ ተመልካቾች እንግዲህ እንደሰማችሁት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። በጣም ያሳዝናል። በጣም ልብ ያደማል። የረሱልን ሰለላሁ ዐለይሂ ወሰለም ክብር ዝቅ ለማድረግ ነው የሞከረው ይህ ግለሰብ። ነገር ግን ከዚህ ንግግር በኋላ ዓለማችን ላይ ምን ተፈጠረ፣ ህንድ ውስጥ የሚገኙ እህቶቻችንና ወንድሞቻችንስ አሁን ያሉበት ሁኔታ ምን ይመስላል የሚለውን ነገር እስኪ በቪዲዮ እንመልከት። የመጀመሪያው ቪዲዮ ህንድ ላይ የሙስሊም ቤቶች ሲፈርሱ በዚህ ሰዓት ላይ የሚያሳይ ቪዲዮ አለ። እስኪ እንመልከት። ሐስቢ አላህ ወኒዕመል ወኪል። ውድ ተመልካቾች እንግዲህ የምትመለከቱት ህንድ ውስጥ የህንድ ሙስሊሞች ቤት እየፈረሰ ይገኛል። ላኢላሃ ኢለላህ። ተመልከቱ ውድ ተመልካቾቼ፣ አታፍርሱብኝ ያለች ይህች እናት እየከላከለች ትገኛለች። የህንድ ሙስሊሞች ቤት ህንድ ውስጥ እየፈረሰ ይገኛል። ላኢላሃ ኢለላህ፣ ሐስቢ አላህ ወኒዕመል ወኪል። በጣም ያሳዝናል ውድ ተመልካቾቼ እንደምትመለከቱት ላኢላሃ ኢለላህ፣ ወላሂ ልብ ያደማል። በጣም ያሳዝናል ውድ ተመልካቾቼ እንደምትመለከቱት ነው እንግዲህ ሙስሊም እህቶቻችንና ወንድሞቻችን ቆሞ እየተመለከቱ ነው። ቤታቸው እየፈረሰ ነው የሚገኘው። ተመልከቱ፣ ህንድ ውስጥ ነው ይሄ የተፈጸመ የሚገኘው። ላኢላሃ ኢለላህ። እንደምትመለከቱት የታሰሩ ይገኛል። እቺ እህታችን የተናገረች ያለችው ሙስሊሞች ብቻ ናቸው ተመርጠው ቤታቸው እየፈረሰ የሚገኘው የተሳደዱ የሚገኙት እያለች ነው። ላኢላሃ ኢለላህ። ያሳዝናል በጣም ተመልከቱ። ልብ ያደማል ወላሂ በጣም በጣም። ውድ ተመልካቾች እንግዲህ እዚህ ጋር የምትመለከቷቸው ወጣቶች ህንድ ላም አምላኪዎች ናቸው። የሙስሊም ቤቶች ሲፈርሱ ከስር ከስር እየመጡ የሙስሊሞችን ቤት ንብረት እየወረሱ ይገኛል ማለት ነው። ተመልከቱ። ይህ ነው እንግዲህ ዓለማችን ላይ ያለው ፍትህ። ተመልከቱ። የህንድ ሙስሊሞች ቤት ይፈርሳል፣ ነገር ግን ህንድ ላም አምላኪዎች እየመጡ የሙስሊሞችን ንብረት እየወረሱ ይገኛል። ላኢላሃ ኢለላህ። አሁን ያለንበት ዘመን እንግዲህ ይህን ይመስላል። ሐስቢ አላህ ወኒዕመል ወኪል። ውድ ተመልካቾቼ ሁለተኛው ቪዲዮ የምንመለከተው ደግሞ በጣም በከፍተኛ ሁኔታ social media ላይ ሲሰራጭ የነበረ ቪዲዮ ነው። ካፊሮች ህንድ መስጂድ በር ላይ ማለትም ህንድ ላም አምላኪዎች መስጂድ በር ላይ ሲጨፍሩ የሚያሳይ ቪዲዮ ነው። እስኪ እንመልከተው።
ላኢላሃ ኢለላህ። ውድ ተመልካቾች፣ እንግዲህ እንደምትመለከቱት መስጂድ በር ላይ ህንድ ላም አምላኪዎች እየጨፈሩ ይገኛል። أعوذ بالله من الشيطان الرجيم። ተመልከቱ። እነዚህ የምትመለከቷቸው የሚጨፍሩት ህንድ ላም አምላኪዎች ናቸው። ሙስሊም መስጂዶች ላይ ነው። እንደምትመለከቱት እንግዲህ ህንድ መስጂዶች በር ላይ እየጨፈሩ ይገኛል። ህንድ ላም አምላኪዎች መስጂድ በሮች ላይ እየጨፈሩ ይገኛል። أعوذ بالله። ያው እንግዲህ እንደምትመለከቱት ውድ ተመልካቾቼ ወደ መስጂዶች ላይ ድንጋይ እየወረወሩ ይገኛል። ይህን የሚያደርጉት እነማን ናቸው? ህንድ ላም አምላኪዎች ናቸው። حسبي الله ونعم الوكيل። ተመልከቱ፣ የህንድ ሙስሊሞች እየታፈሱ ይገኛል። ተመልከቱ፣ የተመረጡ ህንድ ሙስሊሞች እየታፈሱ ይገኛል፣ የታሰሩ ማለት ነው። እንግዲህ ነቢያቸው የተሰደበው ሙስሊሞች ናቸው፣ የህንድ ሙስሊሞች ናቸው። እንግዲህ መጮህ የነበረባቸው፣ ፍትህ ሊያገኙ የሚገቡት የህንድ ሙስሊሞች ነበሩ። ነገር ግን በተቃራኒ የህንድ ሙስሊሞች የታፈሱ፣ የህንድ ሙስሊሞች ቤት እየተመረጠና የህንድ ሙስሊሞች ሴቶች እየተደፈሩ ነው የሚገኙት በዚህ ሰዓትና በዚህ ደቂቃ ማለት ነው። حسبي الله ونعم الوكيل። ተመልከቱ እንግዲህ ውድ ተመልካቾቼ፣ ይህ ዘፈን ህንድ ውስጥ በከፍተኛ ሁኔታ ሲዘዋወር የነበረ ዘፈን ነው። ምን ይላል ዘፈኑ? ህንድ ለላም አምላኪዎች ብቻ ናት፣ ሙስሊሞች ወደ ፓኪስታን ሂዱ ይላል። أعوذ بالله። እንግዲህ ኢስላም ጠል የሆኑ ዘፈኖች ህንድ ውስጥ በጣም የተበራከቱ ይገኛል። እስኪ እንመልከት። أعوذ بالله። እንግዲህ ተመልከቱ ተመልካቾች፣ ኢስላም ጠል የሆኑ ዘፈኖች የተበራከቱ ህንድ ውስጥ። ፍላጎታቸው እስላማዊ ህብረት ማቋቋም ነው ይላል። أعوذ بالله። እንግዲህ እነዚህ ዘፈኖች በጣም በከፍተኛ ሁኔታ ህንድ ውስጥ እየተሰራፉ ይገኛል ማለት ነው። ሙስሊሞች ሀገራቸው አይደለም፣ የላም አምላኪዎች ብቻ ሀገር ናት ህንድ፣ ሙስሊሞች ወደ ፓኪስታን ሂዱ እያለ ነው የሚገኘው የመጀመሪያው ዘፈን ተመልክታችሁታል። ከዛ ባሻገር እንግዲህ የተለያዩ ዘፈኖች አሉ። ምናልባትም እዚህ ላይ ማስተላለፍ ስለማልፈልግ ነው። በጣም የሚዘገንኑ የሆኑ ዘፈኖች ህንድ ውስጥ የተንሰራፉ ይገኛል። ይህ ሁሉ እየሆነ ግን የህንድ መንግስት ለሙስሊሞች ምንም አይነት ፍትህ ሊሰጥ አልቻለም። ውድ ተመልካቾች፣ እንግዲህ እንደምትመለከቱት አረብ ሀገራቶች ላይ ያሉ ሱፐርማርኬቶች የህንድ ምርቶችን ከሱፐርማርኬቶቻቸው ላይ እያስወገዱ ይገኛል ማለት ነው። ሱብሃነላህ። ረሱል ሰለላሁ ዐለይሂ ወሰለም በህንድ ሀገር ተሰድበው እኛ ደግሞ የህንድ ምርት ሱፐርማርኬቶቻችን ላይ አናስቀምጥም በማለት እንደምትመለከቱት የህንድ ምርት እያስወገዱ ይገኛሉ። ማሻአላህ፣ ይህ ትልቅ እንቅስቃሴ ነው። ከዛ ባሻገር ደግሞ በጣም የሚያስደስት ትልቅ ነገር አለ። ያ ጽሁፍ ረሱልን ሰለላሁ ዐለይሂ ወሰለም የተሳደበው ግለሰብ ያስቀመጠውን ጽሁፍ በ24 ሰዓት ውስጥ በተደረገ ከባድ የሆነ ዘመቻ ሊነሳ ችሏል ከትዊተር ማለት ነው። አልሐምዱሊላሂ ረቢል ዓለሚን። ይህን እንቅስቃሴ የጀመሩ ወጣቶች እንግዲህ አሉ በተለያዩ አካባቢ ላይ የሚገኙ፣ በተለይ ደግሞ ሳውዲ አረቢያ አካባቢ የሚገኙ ወጣቶች ኢላ ረሱሉላህ ያ ሙዲ የሚለው hashtag አንደኛ ደረጃ ሆኗል ሳውዲ አረቢያ ውስጥ። በጣም ብዙ ሳውዲ ወጣቶች ያንን hashtag በመጠቀማቸው ትዊተር ላይ የተጻፈው ጽሁፍ እንዲነሳ ተደርጓል ማለት ነው። ሱብሃነላህ። ሙስሊሞች እኛ አንድ ከሆን የማናደርገው ነገር የለም፣ ማንፈጽመው ነገር የለም፣ የማይቻለን ነገር የለም። ሁሉም ነገር ማድረግ እንችላለን። ይህን ደግሞ በተግባር አሳይተናል። ረሱሉን ሰለላሁ ዐለይሂ ወሰለም በማንቋሸሽ የተጻፈው ጽሁፍ ከትዊተር ላይ እንዲነሳ ተደርጓል ማለት ነው። ለምን ብትሉ ሙስሊሞች በዓለም አቀፍ ደረጃ ዘመቻ ከፍተዋል። እንደምትመለከቱት ኢላ ረሱሉላህ ያ ሙዲ የሚለው hashtag ትዊተርን፣ ፌስቡክን፣ ኢንስታግራምን፣ ቴሌግራምን፣ ዩቲዩብን ሁሉንም social media ላይ አንቀጥቅጦ ያ ጽሁፍ እንዲነሳ ተደርጓል ማለት ነው። ከዛ ባሻገር የሚቀር ነገር አለ። ህንድ ውስጥ የሚገኙ ወንድሞቻችን እየተበደሉ ነው የሚገኙት። ህንድ ውስጥ የሚገኙ ወንድሞቻችን ስቃይ ውስጥ ነው የሚገኙት። እኛም ኢትዮጵያኖች ህንድ ውስጥ የሚገኙ ወንድሞቻችን፣ እህቶቻችን፣ ወንድሞቻችን እስከሆኑ ድረስ በተለያዩ social media ላይ ኢላ ረሱላላህ ያ ሙዲ የሚለውን በመጠቀም እኛም ራሳችን አጋርነታችን ልናሳይ ይገባል ማለት ነው። ተመልከቱ፣ ህንድ ውስጥ የሚገኙ እህቶቻችንና ወንድሞቻችን እያለቀሱ ነው የሚገኙት። ቤታቸው እየፈረሰ ነው የሚገኘው። መስጂዶቻቸው እየፈረሰ ነው የሚገኘው። ወደ መስጂዶቻቸው ላይ ድንጋይ እየተወረወረ ነው የሚገኘው። ከዛ ባሻገር አንድ የሚያሳዝናችሁ ነገር ልንገራችሁ። ህንድ ውስጥ የሚገኙ ሙስሊም ሴቶች ለባርነት ወደ አውሮፓና ወደ አሜሪካ እየተላኩ ነው የሚገኙት። ምናልባትም አንድ መረጃ በነግራችሁ በጣም ታዝናላችሁ፣ በጣም ታለቅሳላችሁ። ህንድ ውስጥ የሚገኙ ሙስሊም እህቶቻችን ለባርነት ወደ አውሮፓና ወደ አሜሪካ እየተላኩ ይገኛል። ምናልባት ባርነት ሲባል ቀላል ባርነት ሊመስላችሁ ይችላል። ለወሲብ ባርነት፣ ወላሂ ለአዚም ነው የምላችሁ። መረጃ ወደ ኋላ ተመልከቱ። አልጀዚራ የዘገበው የሰራው documentary አለ፣ ገብታችሁ ተመልከቱት። ቃለመጠይቅ ሁሉ የተደረገላቸው እህቶች አሉ። በጣም የሚያሳዝነው ነገር ሁሉ የተፈጸመ ግን የህንድ መንግስት ምንም አልመሰለውም። አልፎም ደግሞ የህንድ ፖሊሶች ሙስሊሞችን እያሰሩ፣ እየደበደቡ፣ እያሰቃዩ አይናቸው እያየ ሴቶቻቸው ፊት ብዙ ነገር እያደረጓቸው ይገኛል። በጣም በጣም ዘግናኝ ነገር ነው ህንድ ውስጥ እየተፈጸመ የሚገኘው። أين العدالة? የት ነው ፍትህ? በየትኛው ወንጀላቸው ነው ግን ይህ ሁሉ ነገር የሚፈጸምባቸው? ነቢያቸው እኮ የተሰደበው እኮ የነሱ ነቢይ እኮ ነው። የእኛ ነቢይ እኮ ነው የተሰደበው። ቤታቸው እኮ የተቃጠለው እኮ የነሱ ነው እኮ። ነገር ግን የሚታሰሩት እነማን ናቸው? ሙስሊሞች ናቸው። ህንድ ላም አምላኪዎች ተመልከቱ፣ ድንጋይ እየወረወሩ ወደ መስጂዶች ላይ፣ ቤት እያቃጠሉ፣ የሙስሊሞችን ንብረት እየወረሱና እየዘረፉ፣ ነገር ግን የሚታሰሩት እነማን ናቸው? ሙስሊሞች ናቸው።
ሲሆን ሲሆን እኮ ፍትሁ ማጋደል የነበረበት ወይንም ፍትህ ሊሰጣቸው የሚገባቸው የህንድ ሙስሊሞች ነበሩ። ለምን ነቢያቸው ተሰድቦባቸዋል። እዚህ ጋር በተቀመጡበት ቤታቸው የተዘረፈ ነው የሚገኘው። ሴቶቻቸው የተደፈረባቸው ነው የሚገኙት። የህንድ ሙስሊሞች ነፃነት ሊያገኙ ሲገባቸው፣ ፍትህ ሊያገኙ ሲገባቸው፣ በተቃራኒ ግን እንደምትመለከቱት ላም አምላኪዎቹ ሀገሪቷን ተቆጣጥረው እንደፈለጉ ሙስሊሞችን እየደበደቡ እየቀጠቀጡ ይገኛል። ነገር ግን እዛ የተሰደቡት ነብይ እኮ የህንዶች ብቻ ነብይ አይደሉም። ረሱል ሰለላሁ ዐለይሂ ወሰለም እኮ ለዓለማት እዝነት ተብለው የተላኩ ነብይ ናቸው። ረሱል ሰለላሁ ዐለይሂ ወሰለም ኢትዮጵያ ውስጥ ቢሰደቡ፣ አረቦች ቢነሱ እንዳይገርማችሁ። ለምን ብትሉ ይህ ነብይ እኮ፣ ይህ ታላቅ ነብይ እኮ የተላኩት እኮ ለዓለማት እዝነት ነው። አይደለም ሙስሊሙ፣ ክርስቲያኑ በዚህ ጉዳይ ላይ ከሙስሊሞች ጎን ሊቆም ይገባል። ምክንያቱም ይህ ነብይ የተላኩት ለዓለማት እዝነት ነው። ወላሂ ለአዚም በጣም የሚያሳዝንና ቆሻሻ ተግባር ነው ህንድ ውስጥ የተፈጸመ የሚገኘው። ሁላችንም ዱዓ ልናደርግላቸው ይገባል። ሁላችንም ከነሱ ጎን ልንቆም ይገባል። እያየን እየተመለከትን ያለነው ነገር በጣም ልብ የሚያደማ ነገር ነው። ይህች እናት በምን ጥፋቷ ነው እንደዚህ የምትሆነው? ተመልከቷት። ቤቴን ባካችሁ አታፍርሱብኝ እያለች ቤቷን እያፈረሱባት ነው የሚገኙት። ላም አምላኪዎች ደግሞ ከስር ከስር እየመጡ የሙስሊሞችን ንብረት እየዘረፉ ነው የሚገኙት። ፍትህ ታዲያ የት ነው ያለችው? የት ናት ያለችው ፍትህ? ሐስቢ አላህ ወኒዕመል ወኪል። ወላሂ በጣም ያሳዝናል። በጣም በጣም ልብ ያደማል የተከሰተ ያለው ነገር። እኔና እናንተ ቤታችን ንጹህ አልጋችን ላይ ተኝተን ጥሩ ንጹህ ምግብ እየበላን ብዙ ብዙ ያማረ ነገር እየጠጣን ነው የምንገኘው። ህንድ ውስጥ የሚገኙ ወንድሞቻችን ግን ቤታቸው ፈርሶባቸው ጎዳና ላይ እየተኙ የሚገኙት። ዱዓ እንኳን እናደርግላቸው። ዱዓ ዱዓ በቃ ሌላ ነገር ምንም ነገር አይፈልጉም። ዱዓ እንኳን እናደርግላቸው። ይህ የመጣባቸውን በላ አላህ ሱብሓነሁ ወተዓላ እንዲያነሳላቸው ዱዓ እናደርግላቸው። የእኛ ሙስሊም ወንድሞቻቸው ዱዓ ወላሂ ይደርሳል። በትክክለኛ የቂን ልባችን ዱዓ ካደረግን የማይደርስበት ምክንያት የለም። ዱዓ እናደርግላቸው። ያሉበት ሁኔታ ያሳዝናል። ይህ ነገር እኛ ላይ ቢፈጸም ወላሂ በጣም መሸከም አንችልም። ይህን ነገር በትንንሽ ነገሮች እንኳን መሸከም አልቻልንም አይደለ? ይህ ነገር ደግሞ ይፈጠርብን ምን እንደሚፈጠር አስቡ እስኪ፣ ምን እንደሚሆን። ይህን የሰማ ሁሉ ሙስሊም እንቅልፍ ይተኛል ብዬ አላስብም። ይህን የሰማ ሁሉ ሙስሊም አስችሎት ቁጭ ይላል ብዬ አላስብም። ዱዓ እንኳን ያድርግ፣ ለው ቢቀር ዱዓ ያድርግ፣ ዱዓ ያድርግ። ተመልከቱ ያሉበትን ሁኔታ። ቤታቸው እየፈረሰ ነው የሚገኘው። መስጂዳቸው እየፈረሰ ነው የሚገኘው። መስጂዶቻቸው በር ላይ እየሄዱ እየጨፈሩባቸው ነው የሚገኙት። ይህ ሁሉ ሲፈጠር እንግዲህ የህንድ ፖሊስና የህንድ ትልልቅ ባለስልጣናቶች እንደፈለጉ ነጻነት ሰጥተዋቸዋል ለላም አምላኪዎቹ ማለት ነው። አይ ፍትህ፣ አይ ፍትህ፣ የት ናት ያለችው ግን ፍትህ? ፍትህ የምትለው ቃል ግን ጠፍታለች። የት ናት ያለችው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐስቡነላህ ወኒዕመል ወኪል። ኢላ ረሱለላህ ያ ሙዲ፣ ኢላ ረሱለላህ ያ ሙዲ። ኢንሻአላህ ጊዜው ይገለባበጥና ደግሞ በተቃራኒ ኢስላም ምን አይነት ሃይማኖት እንደሆነ ትመለከቱታላችሁ ኢንሻአላህ። ለማንኛውም ውድ ተመልካቾች ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐስቢ አላህ ወኒዕመል ወኪል።